ቀጣይ ያደረግነው ሰሞኑን ስናደርገው የነበረውን አንድ ጉዳይ እንመለከታለን። በስድስተኛው ሀገራዊ ምርጫ መንግስት የመሆንን ድምጽ ያገኘው የብልጽግና ፓርቲ ሰሞኑን የክልል መንግስት ምስረታዎቹን ክንውን እየፈጸመ ይገኛል።
ከ4 ቀናት በኋላ ደግሞ የፌዴራል መንግስት አዲስ ካቢኔና ጠቅላይ ሚኒስትሩን ይሾማል። እኛም ሰሞኑን በተለያዩ አካባቢዎች ተዘዋውረን ዜጎች ስለ አዲሱ መንግስት ምን ይላሉ፣ ምንስ ከአዲሱ መንግስት ይጠብቃሉ ስንል ጠይቀናል። ሳሚ በላይ ነው ያጠናቀረው።
ጸጥታ ጉዳይ ላይ እና ያው የኑሮ ውድነት ላይ፣ የስራ እድል ወጣቶች ላይ መሰራት አለበት ብዬ ነው የማስበው።
አንደኛ አገራችን ኢትዮጵያ ሰላም መሆን አለባት። ሰላም መረጋጋት አለበት። ከሁሉም ቅድሚያ ሰላም ስለሚበልጥ ሰላሙ መረጋጋት አለበት። ሁለተኛ የተመረጠውን መንግስት ደግፈን በህጉ መሰረት እንዲያስፈጽምልን መርዳት ያስፈልጋል። ከጎኑ መቆም ያስፈልጋል። ሌላው ተጨማሪ እንግዲህ በኢትዮጵያ ውስጥ ያለው የኑሮ ውድነት እንዲረጋጋ ያስፈልጋል። ይሄን ነው ትልቁ ነገር። ወደ ታች ወርዶ መንግስት ከታች ጀምሮ እስከ ላይ ድረስ ያለውን የኑሮ ውድነት እንዲያስተካክልልን እንፈልጋለን።
በመጀመሪያ ደረጃ ሰላም ላይ አሁን ከተወሰነ ጊዜ ወዲህ የመጣው ነገር ጥሩ ነገር አይደለም እያለ ያለው። ሰው ተንቀሳቅሶ በሰላም መግባትም እየቻለ አይደለም። መንግስት academical የሆኑ ሰዎችን ቦታው ላይ ቢያስቀምጥ፣ political ሳይሆን academical matured የሆኑ experienced የሆኑ ሰዎችን ቢያስቀምጥ የተሻለ ነው ብዬ አስባለሁ እኔ።
እሱን ተገንዝቦ በቅድሚያ ሀገራችንን ሰላም እንዲሆን፣ የተረጋጋ መንግስት እንዲኖር እንፈልጋለን። በዛ ላይ ደግሞ ሀገሪቷ አሁን ትንሽ ውጥረት አለባት፣ በውጭም በውስጥም ያለ ውጥረት አለና እሱ ተስተካክሎ ወደ ቀደመው አቋማችን እንዲመጣ በበለጠ እሱ ላይ ትኩረት ሰርቶ እንዲሰጥ ማሳሰብ ፈልጋለሁ እሱ ላይ።
እንደ ነዋሪነት፣ እንደ ኢትዮጵያዊነት የማስበው ዋናው ሰላም ነው የምለው። የደህንነት ጉዳይ በሰላም ወጥቶ በሰላም መግባት መጀመሪያ prioritize ሊደረግ ይገባል ብዬ አስባለሁ። በሰላም ወጥተን በሰላም ስንንቀሳቀስ ያ ነው። ከዛ ባሻገር ደግሞ ስንኖር ያው የኑሮ ውድነት አለ። ኑሮ ውድነትን ደግሞ ኢኮኖሚው ባማከለ ከህብረተሰቡ ጋር የጋራ ሆኖ ቢሰራ ብዬ አስባለሁ።
በብዙ ቦታ ላይ አሁን የወጣቶች ጥያቄ አልተመለሰም። በብዙ ቦታዎች ላይ ማለት ነው። ይጠይቃሉ። ወጣት ብዙውን ጊዜ የእነሱ ጉዳይ ይያዝላቸዋል፣ ግን መፍትሄ አያገኙም፣ እልባት አያገኙም። አሁን በዚህን ሰዓት በቃ መንግስት በጣም በጣም ትኩረት አድርጎ መስራት ያለበት ወጣት ላይ ነው።